በቃ በቃ ከእንግዲህ ይብቃ በቃ ትቼሽ እሄዳለሁ በቃ። ደብረ ጽዮንና ጌታቸው ረዳ የመጨረሻው ጫፍ ላይ ደርሰዋል። ሊቦጣቦጡ ነው መሰለኝ። ጌታ ሆይ፣ ጌታ ሆይ፣ የሰው መሳቂያ አታርገኝ። ጌታ ሆይ፣ የአብይ አህመድ መሀጎሲ ጸላእት አታርገኝ። አሁን ሊለይላቸው ነው። ጌታቸው መግለጫ ሰጥቷል። ሕንፍሽፍሽ ዝበለ ርእይቶና ንምግላጽ ዝሰዓበን ዘይሰዓበን ግህቶታትን ብምግባር ህወሓት ሃገር ከፍርስ ምዃኑ ሰሚዕና፣ ሃገር ክብትንን ናብ ጸለዋ ክኣትን። ሃገር ከተበተነች እኮ ቆየች። ዱላ ቀረሽ ውርውሩ አሁን ወደ ዱላ ሊቀየር ሊደባደቡ ነው። አብይ አህመድ ተመቹ። በዚህ ሰዓት እግሩ ስቅል አድርጎ ዝም ብሎ ነው የሚያያቸው፣ አይን አይናቸው። እንደ አማራ ባለስልጣናት ትዝ ይላቸዋል። ተገዳደሉ ምናምን። ማን ነበር ይሄ? አንተ ስሙ አምጡልኝ እንጂ፣ አሳምነው ጽጌ ነው እሱ ነው አይደል? የአማራ ባለስልጣናት የጨፈጨፋቸው። ከዛ አሁን ጌታቸው ረዳን ገደሉት ብሎ ሊጨፋጭፉት ብሎ እንደዚህ ብሎ ብቻ እርስ በርሳቸው ያጨፋጭፋቸዋል ብዬ አስባለሁ። አብይ አሕመድ እሱ ተመችቶት ትግራይ ተበትና ልጆቿ እርስ በርሳቸው ተጣልቶ ተበላልቶ መሐጎሺ ጸላእት ሁናችሁ። ለአብይ አሕመድማ ካሁን በላይ ለ37 ዓመት ይገዛል። ጌችዬ ቀደም ብለህ ብትነግረን እኮ ለብልጽግና እንቀበል ነበር። አብይ አሕመድ እንዴት አድርጎ ነው ልምጥጥ ያደረገላችሁ? እሺ እጃችሁ ሰጣችሁ። ምን አለ ሁለታችሁ ተነጋግራችሁ እጅ ብትሰጡ። እርስ በርስ ደግሞ ሊያጨፋጭፋችሁ ነው አብይ አሕመድ። አንተ ምን አይነት ጀግና የሆነ ሰውዬ ነህ? እጅ አሰጥቶ፣ እርስ በርስ አጣልቶ፣ አሁን ደግሞ አፋጦ፣ ሁለተኛ ነገር፣ አራተኛ ነገር አለጣልጦ። አይ አህመድ፣ አይ አብይ አሕመድ፣ ከምዛ ድያ ነገራ? ተወዲኣ ድያ? ተዛዚማ ድያ? ሻዕብያ ኣበይ ኣላ? እኔ ኤርትራዊ ልሁን እንጂ ኢትዮጵያዊ ሆኜ ከአብይ አህመድ ጋር አልቀጥልም። ኣብይ እኮ ናይ ትግራይ ህዝቢ እኮ ልሕስ ጭርስ ያደረገ እኮ ነው በጭካኔ። የትግራይ ወጣቶችን እኮ ካለ ምንም ርህራሄ እኮ፣ ዋይ ሞት ይሻላል። ኤርትራዊነት ትቅደም፣ ሻዕብያነት ትለምልም። ኢሳያስ ሓው ትግርኛ ባይጥዕሙ ሓወይ መዓረይ፣ ኣምሓራይ ባይጥዕሙ ኣምሓራይ መዓረይ። ጭራሽስ ለአብይ አሕመድ። የትግራይ ባለስልጣናቶች እጃችሁን ለአብይ አሕመድ ከመስጠት ወይ ለአማራ ወይ ለኤርትራ ብትሰጡ ይሻላል እኮ። እሱ እኮ ነው የሚሐሸው እኮ። ሰሜናዊነት አተሓሳስባ ያላቸው፣ ርህራሄ ያላቸው፣ እምነት ያላቸው፣ በባህሊ፣ በአመጋገባ፣ በአከዳድና፣ በቁናኖ፣ በጥሳሙ ፍልልይነት የሌላቸው ህዝቢ ለእነሱ እጅ መስጠት ይሻል ነበር። ወደይ እንደው የዛሬ ሓሊፉ እዩ፣ ጸገም መፂኡ እዩ። ፈጣሪ እንታይ ገይርናዮ ጨኪኑ? እወይ መሓዛይ። ትግራይ ላይ የእናቶች ወሬ እንደዚህ እኮ ነው። ቡና እየጠጡ ቁጭ ብለው፣ እወይ ኣቲ ትብለጽ ተዋሪድና፣ በሊኦምና፣ ሰትዮምና፣ ኣጣጢዖምና ቆልትና ተራራ ለተራራ ሸንተረር ለሸንተረር ቀቲሎሞም ኣብይ ኣሕመድ። አሁን ደግሞ እርስ በርሳቸው እያጣላቸው ነው ኣብይ ኣሕመድ። መሳኪን ኣዴታት ተጋሩ። ውይ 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 ውይ፣ ከመይ ዝበለ እዩ መፂኡና። ከእናቱ ማህፀን ወፂኡ ለእናቱ የሚረግጥ ሙቀጫ ይባላል እንጂ የትግራይ ባለስልጣናቶች መባል ነበረበት። ይህ ተረት መስተካከል አለበት። ከእናቱ ሆድ ወጥቶ ለእናቱ የሚረግጥ ሲባል ሙቀጫ እንል ነበር። አሁን እሱ ተርፎማ እና ትግራይ ባለስልጣናቶች ቢባል ደስ ይለኛል። እሺ ዋይ ከመይ እዩ ጸጊም ድዩ መጺኡ? ኣይ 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 መከራዬ። ኣብይ ኣሕመድ ደህና አድርጎ እኮ ነው ብውዝ ያደረጋቸው። ሰውየውማ የተረገሙ ነው። ሰውየውማ ከጀርባ ትልቅ ሰይጣን አለ ለሚገብርለት፣ ለ1 ሚሊዮን ወጣት የገበረለት ሰይጣን ለዚህ ለዚህ ካልሆነው ለመቼ ይሆነዋል? ወይ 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 ወይ፣ ውርደት ውርደት ውርደት። ቅድም ቲክቶክ ላይ ገብቼ የሆነ ቤት ቁጭ ብዬ ሳዳምጥ ነበር። አማራዎች ተሰብስበው እኔ ደብረ ጽዮን ተሆነ በቃ ጦርነት ሊጀምሩ ነው። እንግዲህ ተመልከቱ። አዳምጥ አማራ፣ ልብ አድርግ፣ ጆሮህን ስጠኝ፣ ላላህ ብለህ አዳምጠኝ አማራ፣ ንቃ እስቲ። አሁን ጌታቸው ረዳ ታሸነፈ፣ ጉዳችን ፈላ። ጌታቸው ረዳ እንዲሆነ ለአብይ አህመድ ሰግዶ እነሆ ደብረ ጽዮንን እያሳደደው ነው። ተመልከቱ እንግዲህ ዛሬ መግለጫ ሁሉ ሰጥቷል። እነ ደብረ ጽዮን በትግርኛ ነው መቼም። አንዱ ዘመድ ያለኝ ራያ የተወለደ ትግርኛ የሚችል እሱ ሲነግረኝ ነበር። እርምጃ እንወስዳለን፣ ታሁን በላይ ለደብረ ጽዮን እንገላለን ወይ እናስራለን ሲለው ነበር። አስቡ እንግዲህ አማራዎች፣ አሁን ሁላችንም ተደብረ ጽዮን ጎን ሆነን አንተ ባንዲያ በምን አማራ ራሱን ችሎ ነው የሚዋጋው? ዝም በል እንዴ! ምን ሆነህ ነው ተበጀ? ይሄ እኮ የፖለቲካዊ ሲስተማዊ አነጋገር እኮ ነው። ሁሉንም ጠላት አድርገህ ትችለዋለህ እንዴ? አዲየም እምልህን አዳምጠኝ። አይሆንም ነው እምልህ። እኛ ከትግሬዎች ጋር እንሰራ። ወይኔ መከራዬ። እኔማ ምን እሳወራለሁ ገብቼ አሁን እኮ እኛን ተመልካችና ጆሮ ሰሚ ያደረጉን ጆሮ ጠቢዎች በቃ ቁጭ ብሎ ማዳመጥ። አዴም አይሆንም ነው የምልህ፣ እንደዚህ አይሆንም። ኧረ ፖለቲካ ነው፣ አጋር ያስፈልግሃል። የፖለቲካ ስራ እንደዚህ አይሰራም። ኧረ ተው አማራዎች አታዋርዱኝ። እኔ ነግሬሃለሁ፣ አንተ ልጅ ይሄን ፖለቲካ እንዳታበላሽ አማራ። አብይ አህመድ አማራማ አቅዶለታል። አሁን 17 ጄኔራሎችን በ17 የአማራ ክልል በኦሮሚያ በኩል ሊያዘምታቸው ነው። እንግዲህ በቃ ዲምሳይስ ካረጉ የሰሜናዊነት መደብዘዝ ይመጣል። አዲያሚ ባህልሽ ወግሽ ተቀይሮ ቆሪጥ የሚባለው ሰይጣን አናትሽ ላይ ይሰፍርልሽና ስትገብሪ ትኖሪያታለሽ። ጥቁር በሬ ጥቁር ፍየል እያረድሽ ስምንት ጆሮ አናትሽ ላይ ጠልጥለሽ አይግሪ አይግሪ አይግሪ። ኧረ ተበልተናል ወዲያዬ መከራዬ ናይዴ። የሆኑ ኦሮሞችም ሲያወሩ ነበር። ሲማ ደብረ ጽዮን ሲጀምር የጦርነት አባዜ ያለበት ነው። ጦርነት ነው የሚፈልገው፣ ውጋ ነው የሚፈልገው። የትግራይ ህዝብ ይበቃዋል።
አስብ እስቲ እኔን ሲሸውዱኝ። የእውነቴን እኮ ነው። በቃ የትግራይ ሴት በቃ ይበቃል። በቃ ጦርነት ምንድን ነው? ሰላም ሆኖ መኖር ነው። አሁን ከአብይ አህመድ በላይ ጦርነት ወዳጅ፣ ጦርነት አፍቃሪ፣ የሰውን ነፍስ የማውጣት ፍቅር ያለው ዳቢሎስ አሪዎስ ከሱ በላይ አለ? እሱን እየደገፍክ ደብረ ጽዮን ጦርነት ነው የሚፈልገው አንጀብዴ። እና ጌታቸው ረዳ ወጣት ነው፣ የገባው ነው፣ ህዝቡን ማስተዳደር የሚችል ነው። እኛ ደግሞ የመረጥነው በቃ ከህዝብ ጋር ግንኙነት ያለው ምርጥ ሰው ነው ብለን። አሁን ምን ብለህ ትናገራለህ? ዝም ብለህ አፍጠህ ታያለህ፣ ጆሮህን ትሰማለህ። በቃ አይዴ አይ መከራዬ። ማጋዛት ካለብህ ትገዛለህ። በቃ ይሄ እኮ ነው። የትግራይ ህዝብ ደግሞ በጣም የነቃ ህዝብ ነው። ዲሞክራሲ ማቅ ህዝብ ነው። ጦርነት ያበቃው ህዝብ ነው። በቃ ጦርነት የሚባል የለም። አብይ አህመድ ታውቃለህ፣ ልማት ሰው ነው። አዲስ አበባ ሽብርቅርቅ ብላ መብራት በመብራት ይሁና ዲስኮ ትመስላለች። አሁን የቀረን ቀይ ባህር ነው ይላል። ቀስ ብሎ ቀይ ባህርን የምታመጣው በባልዲ ጆክ ነው። በጆክ እየቀዳ እንዲህ ልታመጣልን ነው። በጦርነት መሰለኝ ልታመጣ አሰብከው። ጦርነት ከተጀመረ ደግሞ አስበው፣ ሜዳው የጦር ሜዳው የሚሆነው ትግራይ ክልል። ውይ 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 ውይ፣ ሰሜናዊነት በቃ አለቀች፣ እናቴን ተደመሰሰች። አንድ ህዝብ ቋንቋ ብቻ እኮ ነው የሚያለያያቸው፣ ባህላቸው፣ እምነታቸው ሁሉም አንድ እኮ ነው። እነዚህ ሰሜናውያን እርስ በርስ አባልቶ ኃይላቸውን አድክሞ አስቡ ሲወራረድ የመጣ ከንግስና ዘመን ጀምሮ እስከ አሁን ድረስ የነበረውን ጠቅላላ ድምጥማጡን አጥፍቶ አብይ አህመድ ያሁን ይለመጥጥሃል። ደህና አድርጎ። አይ ሰሜናዊነት አንገትህን ትደፋለህ። ይህ ይገባል። ወንድም በወንድም ላይ ተነሳ ማለት እኮ ለሰሜኖች እኮ ነው። እዲያዬን እዲያዬን አቤት መከራዬ። አሁን ቀስ በል እንግዲህ ትጀምራለህ። እሬቻን መቀሌ ላይ ባህር ዳር ላይ ታከብራታለህ። እንደምነሽ ደሴ፣ እንደምነሽ ወሎ፣ ይህን ሁሉ ጉድ ታያለሽ ዘንድሮ። መቀሌ የት ነሽ? ሽሬ ሽራሮ፣ ማርያም ጽዮን ያለሽው የአክሱም እዲያ ነው መጣልሽ። መከራሽን ተቀበይ። የእስልምና መግቢያው ነጃሽ ነው አሉ። የክርስትና መግቢያው ማርያም ጽዮን ናት አሉ። ያ ሁሉ ቀረና ህልም ሆኖ ታየኝ። አገራችን ላይ ሊመለክ ነው ፓጋን። ይሄ ነገር ሊገጥም እንዲህ ገባልሽ ፓጋን። ኢትዮጵያ ሀገሬ፣ የባህል የሃይማኖት ሀገሬ፣ እነሆ ሁሉ አልፎ መስዋዕት ታረደልሽ በሬ። ይህን ጥቁርና ቀይ በሬ እያረድክ እንዲህ ወንዝ ጣል በጣል ነው እንግዲህ። ባህር ዳርቻ ላይ ማስገባት ነው እንግዲህ ይላል። ቄጤማህን ትበላለህ፣ ምን አባት ታደርጋለህ? እናንተ ሰዎች ቆይ ሰሞኑንማ መግጠም እጀምራለሁ። ቤት መታ ቤት አፈረሰ። የኔ ግጥም መቼም ድሮን ነው። ቤት መታ ሳይሆን ቤት ናዲ ነው። እነዲዋለሁ። እነ ዴጺ መጀመሪያ አሳምረው ያ አላህ ያ ረቢ ኧረ ጌታዬ አንዲ በለን። እግዚኦ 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 እግዚኦ።
አይ ተበላን፣ ወላሂ ተበላን፣ ዋጋም የለን። ሰላም ንደልይና። የሰላም ጸር የሆነውን አብይ አህመድ የተባለ ሙጀሊያም ይዘህ ሰላም ንደሊና አለ። ወጣቶችን ማታለል መጨረሻው ምን ይሆን ነገር? እኔ አላውቅልሽም። ትግራይ ዓደይ ማዕረ ሌላ ተፈልያትኒ ካብ ስድራ።